ሰላም ሰላም፣ ከዳር እስከ ዳር የምትገኙ የኢትዮጵያ ልጆች እንደምን አላችሁ? ዛሬ ስለ ሆድ ድርቀት መነሻ ምክንያት እንዲሁም ደግሞ በቤት ውስጥ ልናደርጋቸው የምንችላቸው መፍትሄዎችንና በሕክምና ብንሄድ ምን አይነት መፍትሄዎች ሊሰጡን እንደሚችሉ እንዲሁም ደግሞ አስቀድመን መከላከል ብንፈልግ ምን ማድረግ እንዳለብን እንወያያለን። የሆድ ድርቀት የአንጀት ጡንቻዎች የእንቅስቃሴ ድግግሞሽ በቁጥር ሲያንስ ወይም አይነ ምድራችንን ለማስወገድ መቸገር ሲሆን ይህ ሁኔታ ለጥቂት ሳምንት ወይም ከዚያ በላይ ቆይታ ሊኖረው ይችላል። በዚህ እንቅስቃሴ መሀል ያለው የጊዜ ልዩነት ከሰው ሰው ይለያያል። አንዳንድ ሰዎች በቀን 3 ጊዜ እንቅስቃሴ ሲኖራቸው፣ ሌሎች ደግሞ በሳምንት አንድ ወይም ሁለት ጊዜ ይኖራቸዋል። ያለምንም የአንጀት ጡንቻዎች እንቅስቃሴ 3 ቀን ከሆነ በጣም ረጅምና አደገኛ ሲሆን ከ3 ቀን በኋላ አይነ ምድራችን ስለሚደርቅ ለማስወጣት አስቸጋሪ ይሆናል። የሆድ ድርቀትን ጠለቅ ባለ ሁኔታ ለመግለጽ ያክል የአንጀት ጡንቻዎች እንቅስቃሴ በአንድ ሳምንት ውስጥ ከ3 ጊዜ በታች ሲሆን ነው። በማንኛውም ሰው ላይ የሆድ ድርቀት በአጋጣሚዎች የሚከሰት ሲሆን አንዳንድ ሰዎች ከባድ የሆድ ድርቀት ያጋጥማቸዋል። ይህም የቀን ከቀን ስራቸውን ያስተጓጉላል። የሆድ ድርቀት መነሻዎች። የሆድ ድርቀት በአብዛኛው ጊዜ የሚከሰተው አይነ ምድራችን በምግብ መፍጨት ስርዓት ውስጥ ሲያልፍ በጣም በሚዘገይበት ጊዜ ነው። ይህም አይነ ምድራችን ጠንካራና ደረቅ እንዲሆን ያደርገዋል። ስለሆነም የሚከተሉት የሆድ ድርቀት መነሻዎች ይሆናሉ ማለት ነው። በቂ ውሃ አለመጠጣት፣ በምግብ ገበታ ውስጥ በቂ ያልሆነ ፋይበር አለመኖር፣ መደበኛ የምግብ ስርዓት መስተጓጎል፣ በቂ የሆነ የአካል እንቅስቃሴ አለማድረግ፣ ከፍተኛ መጠን ያለው የወተት ተዋጽኦ መመገብ፣ ጭንቀት፣ hypothyroidism፣ ከመጠን በላይ የአይነ ምድር ማለስለሻ መጠቀም፣ የአንጀት ወይም የፊንጢጣ መዘጋት፣ በአንጀትና ፊንጢጣ አካባቢ ያሉ ነርቮች ለችግር መጋለጥ፣ አይነ ምድር ለማስወጣት መቸገር፣ የዳሌ ጡንቻዎች በተቀናጀ ሁኔታ መጨማደድና መዝናናት አለመቻል ናቸው። የሆድ ድርቀት እንዴት ሊታከም ይችላል? አብዛኞቹ ሰዎች ከባድ የሆነ ምርመራ አያስፈልጋቸውም። በጣም ጥቂት የሚባሉት ደግሞ ከባድ የህመም ችግር ስለሚያጋጥማቸው ሕክምና ያስፈልጋቸዋል። ከ2 ሳምንት በላይ የቆየ የሆድ ድርቀት ካጋጠመው የሕክምና ባለሙያ ማማከር ያስፈልጎታል። ይህ የሆድ ድርቀት በአንጀት ካንሰር ከተከሰተ ቅድሚያ ማወቅና መታከም በጣም አስፈላጊ ነው። ይሁንና የሆድ ድርቀት መነሻ ምክንያት ለማወቅ የሚረዱ ምርመራዎችን እንደዚህ እገልጽላችኋለሁ። የደም ምርመራ የሆርሞኖች አለመመጣጠን ምክንያት የሚፈጠር ከሆነ ማለት ነው። የባሪየም ጥናት የአንጀት መዘጋት የሚጠረጠር ከሆነ ነው። Colonoscopy ደግሞ የአንጀት መዘጋትን ለማወቅ ይጠቅማል። የሆድ ድርቀት ካጋጠሞት የሚከተሉትን ይሞክሩ። የሆድ ድርቀት ካጋጠሞት የሚከተሉትን ይሞክሩ። አንደኛ፣ ከ2 እስከ 4 ተጨማሪ ብርጭቆ ውሃ ይጠጡ። ሁለተኛ፣ ሞቅ ያለ ፈሳሽ ይጠቀሙ፣ በተለይም ጧት ጧት። ሶስተኛ፣ የምግብ ገበታው ላይ ፍራፍሬና አትክልትን ይጠቀሙ። አራተኛ፣ የጥራጥሬ ውጤቶችን ይመገቡ። አምስተኛ፣ አስፈላጊ ከሆነ በጣም በጥቂቱ የአይነ ምድር ማለስለሻዎችን ይጠቀሙ። ሐኪሙን ሳያማክሩ የአይነ ምድር ማለስለሻ በፍጹም እንዳይጠቀሙ። የሆድ ድርቀትን እንዴት መከላከል ይችላሉ? የሆድ ድርቀትን ለመከላከል የተለያዩ መንገዶች አሉ። እነሱም የተመጣጠነ ምግብ፣ በተለይ ፋይበር የበዛበት ምግቦችን ይመገቡ። ከፍተኛ የፋይበር ይዘት ያላቸው ምግቦች፣ ፍራፍሬዎች፣ አትክልቶች፣ ጥራጥሬዎች፣ ዳቦዎችን ይመገቡ። እንዲሁም ፋይበርና ውሃ አንጀታችንን አይነ ምድራችንን በቀላሉ እንዲያሳልፍ ያደርገዋል። ከ1.5 ሊትር እስከ 2.5 ሊትር ውሃና ሌሎች ፈሳሾችን በቀን መጠጣት ጠቃሚ ነው። ካፌን የያዙ ፈሳሾች ለምሳሌ እንደ ቡና እና ለስላሳ መጠጦች የሰውነት ፈሳሽን የማድረቅ ባህሪ ስላላቸው አጠቃቀማችንን መቀነስ ይኖርብናል። አንዳንድ ሰዎች ወተት ሲጠጡ ስለሚያባብስባቸው ሊቀንሱ ይገባል። በየጊዜው ስፖርታዊ እንቅስቃሴዎችን ያድርጉ። ነገር ግን ከታች የተዘረዘሩት ምልክቶች በሰውነቶ ውስጥ ከተከሰተ ወደ ሕክምና ተቋም መሄድ ተመራጭ ነው። ለምሳሌ በአይነ ምድር ውስጥ ደም ካለ፣ የክብደት መቀነስ ከተፈጠረ፣ የአንጀት ጡንቻዎች ህመም ካሉ፣ የሆድ ድርቀት ችግሮ ከ2 ሳምንት በላይ ከሆነ ወደ ሕክምና መሄድ ይኖርቦታል። እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ለእርስዎ ጠቃሚ ናቸው የምላቸውን የጤና መረጃዎች በሚቀጥሉት ቪዲዮዎቼ ይዤላችሁ እመጣለሁ። እስከዛው ድረስ እናንተ በሰላም ቆዩኝ። Subscribe ማድረግ እንዲሁም like ማድረግ እንዳይረሱ። በጣም አመሰግናለሁ። ደህና ቆዩኝ።